አሁን ባለንበት ዓለም ሁለት አይነት ጋብቻዎች ናቸው በጣም ጎልተው የወጡት፣ ግላዊ ጋብቻና የኮንትራት ጋብቻ የሚባለው። ምን አልኳችሁ? የኮንትራት ጋብቻ። የኮንትራት ጋብቻ እድሜው 3 ወር ነው። የሆነ ልጅ የሆነ ሴት ይጠይቃል። ጋብቻ እንጋባ ይላል። ጋብቻው በምን ይሁን ነው? ወደዚህ ትልልቅ ከተሞች ላይ ምን ይሁን ጋብቻው? የኮንትራት እናድርገው እንግዲህ አንቺ ከተመቸሽ እንቀጥላለን፣ ከተመቸሽ እንቀጥላለን። ከዛ መዘጋጃ ላይ ይሄዳሉ። መዘጋጃው የሚያጸድቅላቸው ለ3 ወር ብሎ ማለት ነው። ለ3 ወር በጣም ደህና የሚቆዩ ከሆነ፣ በጣም የሚስማሙ፣ ጸባያቸው በጣም የሚያምር ከሆነ እንደ ቀበሌ ምንድን ነው ይሄ ምንድን ነው መታወቂያ ነው አይደል? ሄደው ውሉን ያሳድሱታል። በቃ አሁን ደስ ብሎናል፣ በትዳራችን ተስማምተናልና 3 ወር ይጨመራል ብሎ 6 ወር አብሮ መቆየት ይጀምራሉ። 6 ወር ይቆያሉ። ከዛ በኋላ ሲመለሱ ግን አንድ ዓመት ነው የሚሰጣቸው። ትዳርን ያክል፣ ቅዱስን ያክል፣ ስንት ቅዱሳን የሚፈለፈሉበትን ያን ውብ የሆነ ህይወት በኩንትራት። በሁለተኛ ደረጃ የስጋ ዝምድናና የመንፈሳዊ ዝምድና ይታያል። በመንፈሳዊ ዝምድና ካለ ጋብቻ አይፈጸምም። በስጋዊ ዝምድናም ካለ ልክ በዘሌዋውያን ላይ እንደተቀመጠው እስከ ሰባት ዘር ድረስ ቆጥረን እስከ ላይ ድረስ፣ ከዛ በኋላ ዝምድናው ወደ ባዕድነት ስለሚቀየር ያችን ለማግባት መወሰን ይቻላል። ከዛ በተረፈ ቅድመ ጋብቻ መወሰኛ የሆነው ጉዳይ የእድሜ ጉዳይ ነው። አንዲት ሴት አንድ ወንድ ቢያንስ ባሏ የምታገባው ወንድ ከ15 ዓመት በላይ መሆን የለበትም። 15 ዓመት ከዛ በላይ ሊበልጣት አይገባም ባሏ ማለት ነው። ምክንያቱም እንደዛ የሚሆንበት ጉዳይ ነው ታውቃላችሁ። ትዳሩ ሩጫው ከተጀመረ በኋላ ቤተክርስቲያኒቱ አጋብቻለሁ ብላ ምስክር ወረቀት ሰጣ በስጋው ደግሞ ካገናኘች በኋላ በስሜት አለመጣጣም፣ በህይወት አለመረዳዳት፣ የራስን ስሜት ብቻ አዳማጭ ጉዳይ ሊፈጸም ስለሚችል ቤተክርስቲያኒቱ ያን አትፈቅድም። አሁን ባለንበት ሁኔታ ማለት ነው። ስለዚህ ቅድመ ጋብቻ እነዚህ ነገር መወሰን፣ በቤተ ክርስቲያን ጸንቶ ለመኖር ያለን እቅድ ያ ቅድመ ሁኔታ ይያዛል። በእርግጥ አሁን አሁን ሴቶቹን ወጣቶቹን ወንዶቹ በጣም ያታልሏቸዋል አይደል? ወንድሞች እናንተ እንኳን አልፋችሁታል። አሁን ወጣቱ እንደዛ ነው። ምንድን ነው የሚለው? በልቤ ውስጥ ጎጆ ሰርተሻል ይላል። የሚገርመው አንድ እንጨት እኮ የለም፣ አንዲት አቋም እንኳን የለችም። ግን ጎጆ ሰርተሻል፣ የልቤ ንግስት ነሽ ይላል። በየትኛው ዙፋን ላይ? እና ሴቶች ደግሞ ደስ ነው የሚላቸው በቃ ወይ። በነገራችን ላይ በዚህ ምድር ላይ እንደ ሴት ታማኝ የለም፣ እንደ ሴት ታማኝ የለም። የማይታመን ወንድ ነው። እና ደስ ነው የሚላቸው እንደዛ በ text ይልክላቸዋል፣ chat ውስጥ ይገባሉ፣ በተደጋጋሚ ያወራታል። ስለዚህ ገና ጋብቻቸውን ከመጀመራቸው ፊት ፊሽካው አስቀድሞ ይነፋል ማለት ነው። ይጀምሩታል፣ በቃ አብረው ያድራሉ። አሁን በነገራችን ላይ ለአባቶቻችን ለመናገር በጣም በጣም ዘግናኝ የሆነ ኃጢአት ቅድመ ጋብቻ ይደረጋል አይደል? በጣም ለመናገር በጣም የሚከብድ፣ አባዬ እንዲሁ እንደዚህ ሁኜ ምንድን ነው ጉዳዩ እንደዚህ እንደዚህ እና አባቶች በቃ ጆሯቸው እንዳይከድኑት እንዴት ነው አባት ናቸው፣ ግን ያዳምጣሉ። በመጽሐፍ ቅዱስም ሆነ በስርዓት መጽሐፍ ላይ ቀኖና ያልተሰጠለት አዳዲስ ኃጢአት በዚህ ዘመን የሚገርማችሁ መጥቷል። ተጠልፈው ይወድቃሉ፣ ይታለላሉ። እና አብዛኛው ሰው በዛኛው ዓላማ እንደውም ምን ያደርጋሉ መሰለህ? ወንዶቹ በተለይ ያው አይከፋችሁም መቼም ግልጽ ነው አይደል? ብቻቸውን ይኖራሉና እንጀራ መጋገሩ፣ ወጥ መስራቱ እንደዚህ እንደዚህ ትክት ይላቸዋል ወንዶቹ። ከዛ በኋላ እስኪ ዞር ብዬ እንደው ሚስት ባገባ ይላሉ። አስቡት፣ ሚስት የሚያገቡ አሁን እንጀራ መጋገሩ ስለከበዳቸው፣ ወጥ መስራቱ ስለከበዳቸው ነው። ስለዚህ ሚስት ላግባ ብሎ ሲያስቡ ልክ ሰራተኛ እንደሚያገቡ ያክል ስሜት ነው የሚሰማቸው። ከዛ በኋላ ይህ ካረጁ ከሸመገሉ በኋላ ስለሚያገቡ ያቺ ሚስትየዋ መጣ ጠዋት ቅዳሜ ጠዋት ተነስታ አስቤዛ አምጣ ስትለው ልክ ከደሙ ደም የነጠቀች ያክል ይሰማዋል። አይ ምንድን ነው የዛሬ ሳምንት እኮ ሰጥቼሽ ነበር 100 ብር ይላል። የዛሬ 2 ሳምንት ዘይት እኮ 1000 ብር ነው። እንደዚህ ሰጥቼሽ አይደል ነበር እንዴ? ስለዚህ አይጣጣምለትም፣ በቃ ግራ ይገባዋል። ምክንያቱም እሱ ጦሙንም አደረ ስቶቡን ይለኩሳል፣ የሆነች ወጥ ይሰራል፣ ያችን ይበላል፣ ይተኛል። እንደዛ ነው የነበረው። አሁን ቤተሰብ ይመጣል፣ እንግዳ ይመጣል፣ በዛም በዛም ይመጣል። ሴት ተጨናቂ ናት፣ ለቤቷ ስለምትለፋ አምጣ አምጣ ስትለው በዛ ያለመደው ህይወት ይከብደዋል ማለት ነው። ስለዚህ ለካን አስቀድሞ ያሰበው ልክ ሰራተኛ ነበር የፈለገው ማለት ነው። ሰራተኛ ነው የፈለገው። ስለዚህ እሱ ደግሞ በጣም ለትዳር ፈታኝ የሆነ አስቀድሞ ጉዳዮችን ማየት፣ ይሄ የሚቀርበኝ ወንድ፣ የምቀርበው ወንድም፣ የምቀርባት እህት እስከምን ድረስ አብራ ትቀጥላለች? መመዘኛዋ ምንድን ነው? ነገራችን ላይ ትዳርን ገንዘብን፣ ገንዘብ፣ መልክ፣ ውበት፣ ቁመና የሚባል ጭራሽ አይለካውም። እስኪ ያስቡት፣ ክርስቶስ እኛ ላይ ምን ደም ግባት ታይቶት መሰላችሁ? እስከነኖራችን አይደል የወደደን? እስከነኖራችን እኮ፣ እስከ ክፋታችን፣ ጣዖት እስከ ማምለካችን፣ ለዘንዶ እስከ መገበራችን ድረስ እኮ ነው የወደደን። ከዛ በኋላ ግን ትዳር ከተመሰረተ በኋላ አባቶቻችን ቤተክርስቲያን ትፈቅዳለች፣ ጋብቻው ይፈጸማል። እና መጀመሪያ ላይ በመጠናናት ደረጃ አብዝቶ ያልተጠናና ትዳር፣ ያልተግባቡ ወንድማማቾች ማለት መጀመሪያ ላይ ይግባቡና ትዳሩ ከተመሰረተ በኋላ አመል አዳዲስ አመል ይወጣል። ታውቃላችሁ፣ አስቀድሞ እኮ ፊት ላይ ለማጉረስ እሱ ሳይጎርስ አስቀድሞ ያጎርሳታል። ትዳር መሰረተው ሳምንት 2 ሳምንት ሲሆናቸው እሱ የራሱን አስቀድሞ ይጎርሳል፣ ይበላል። እንዴ አጉርሰኝ እንጂ ትለዋለች። አይ ዘንግቶት አይደለም፣ አሁን ሀሳቡ ሌላ ቦታ ነው። ስለሚጠየቀው ብር ነው የሚያስበው ማለት ነው። የኔ ሽታ ይል የነበረው አሁን ስሟን ሁሉ ይቀይረዋል። የሰርጉ ዕለት የሆነ ስም አወጥቷል። በጣም ደስ ብሎት ገና እኮ ነው የሚገርመው። ስም ያወጣላታል። ከዛ ያን ስም ይቀይርና አንቺ ማለት ይጀምራል። የትኛዋን ነው አንቺ? አንቺን እየሰማሽ አይደል እንዴ? ስለዚህ ስሟን መጥራት ሁሉ ትንሽ ይደብረዋል። ከዛ በኋላ እሷ ደግሞ የሚገርመው ምን ታደርጋለች? አብሮ መቀመጥ መብላት ሁሉ ያስጠላታል። እና ስራ ውሎ ሲመጣ ምግብ ለማዘጋጀት እንኳ ታዘጋጅና ታቀርብለታለች። ነይ እንጂ እንብላ። አይ አሁን ዘግቶኛል። በእርግጥ ጎበዝ ናት። መጀመሪያ ዘግታ ስለምትወጣ ነው ማጀት ላይ። አይ ዘግቶኛል፣ የለም አልበላኝም። ምን ፊት ላይ መልካም ነገር አላየችማ። ቀድሞ የጠበቀችው ያ አንዳንድ ይሄ synthetic ልብሶች፣ ጫማዎች አሉ አይደለ? ፊት ላይ ታያቸውና በጣም ደስ ይላሉ፣ ይማርካሉ። ገዝታችኋቸው ሳምንት ካደረጋችኋቸው በኋላ መለላጥ ይጀምራል። አይ ብላችሁ ተስፋ ቆርጣችሁ አውልቃችሁ ትጥላላችሁ። ልብሶች ከለራቸው ያምርና ሶስት አራት ጊዜ ካጠባችኋቸው በኋላ የቀደመውን ውበት ለዛቸውን አጥተው አወጣችሁ የጣላችኋቸው ብዙ ልብሶች ሊኖሩ ይችላሉ። ልክ ፍቅር እንደዛ ይሆናል፣ synthetic ይሆናል። ዓላማ የሌለው በኦርቶዶክሳዊት ቤተክርስቲያን በአባቶች ስርዓት ያልተወሰነ ትዳር መቼውም እንደዛ ነው ክርስቲያኖች። ለዚህ ነው ብዙ ትዳር ይናጋል፣ ይፈርሳል። እስኪ ያስቡት። አሁን እኔ በባለፈው ዓመት ላይ ሁለት ዲያቆናትን በጣም እልል ብለን አጋባን። የሚገርማችሁ በተክሊል ያጋባናቸው ሁለቱም ዲያቆናት ግን ሚስቶቻቸውን ፈቱ። የተጋቡ ቤተክርስቲያን ነው። ምክንያታችሁ ምንድነው ሲባል ምንም የለም ምክንያት እኮ የሚገርመው። ስለዚህ ለምንድን ነው ማገባ ብሎ ዓላማን ሁሉ መወሰን? ጋብቻ የሚመሰረትበት የራሱ የሆነ ዓላማ አለው። ለመረዳዳት፣ ዘር ለመተካትና ከዝሙት ለመዳን አለ። ሶስት ጉዳይ እኮ ነው ለትዳር። ለመረዳዳት፣ ንግበር ሎቱ ቢጸ ዘትረድኦ፣ የምትረዳው ሚስት እንፍጠርለት አይደል እግዚአብሔር ያለው። ስለዚህ ሚስት የሚያስፈልገው ለመረዳዳት፣ የዓለም ዋዕይ ስለማይቻል፣ መከራው ስለማይቻል ትንሿን ቤተክርስቲያን መስርቶ ወደ ትልቁ ለመሻገር ድልድይ እንዲሆን ነው ትዳር የሚመሰረተው። በእርግጥ አሁን በዓለም ላይ እንደሱ አይነት ትዳር ምናችን ላይ ታውቃላችሁ ብዬ አምናለሁ። አሁን ባለንበት ዓለም ሁለት አይነት ጋብቻዎች ናቸው በጣም ጎልተው የወጡት፣ ግላዊ ጋብቻና የኮንትራት ጋብቻ የሚባለው። ምን አልኳችሁ? የኮንትራት ጋብቻ። የኮንትራት ጋብቻ እድሜው 3 ወር ነው። የሆነ ልጅ የሆነ ሴት ይጠይቃል። ጋብቻ እንጋባ ይላል። ጋብቻው በምን ይሁን ነው? ወደዚህ ትልልቅ ከተሞች ላይ ምን ይሁን ጋብቻው? የኮንትራት እናድርገው እንግዲህ አንቺ ከተመቸሽ እንቀጥላለን፣ ከተመቸሽ እንቀጥላለን። ከዛ መዘጋጃ ላይ ይሄዳሉ። መዘጋጃው የሚያጸድቅላቸው ለ3 ወር ብሎ ነው ማለት ነው። ለ3 ወር በጣም ደህና የሚቆዩ ከሆነ፣ በጣም የሚስማሙ፣ ጸባያቸው በጣም የሚያምር ከሆነ እንደ ቀበሌ ምንድን ነው ይሄ ምንድን ነው መታወቂያ ነው አይደል? ሄደው ውሉን ያሳድሱታል። በቃ አሁን ደስ ብሎናል፣ በትዳራችን ተስማምተናልና 3 ወር ይጨመራል ብሎ 6 ወር አብሮ መቆየት ይጀምራሉ። 6 ወር ይቆያሉ። ከዛ በኋላ ሲመለሱ ግን አንድ ዓመት ነው የሚሰጣቸው። ትዳርን ያክል፣ ቅዱስን ያክል፣ ስንት ቅዱሳን የሚፈለፈሉበትን ያን ውብ የሆነ ህይወት በኮንትራት በጣም ነው የሚያሳዝነው። ግላዊ የሚባለው ጋብቻ ሴትየዋ ለጋራ አንድ ቤት ይከራያሉ አንድ ቤት። ሚስትየዋ የራሷ አልጋ አላት፣ የራሷ ወጥ የምትሰራበት ስቶቭ አላት፣ የምጣድ ስቶቭ አላት። ባልየውም የራሱ ምጣድ አለው፣ የራሱ ስቶቭ አለው። አስቤዛም የራሳቸውን የሚገዙ፣ የቤት ኪራይ ብቻ ነው አጋርተው የሚከፍሉት። ስለዚህ ስሜታቸው ሲመጣ ወይ እሷ እሱ አልጋ ትሄዳለች ወይ እሷ ይመጣ ማለት ነው። ለስሜት ብቻ። ምክንያቱም ለምን መሰላችሁ? ከወለዱ ልጆቻቸው life ኣቸውን ሊቀሟቸው ነው ማለት ነው። ስለዚህ ደስ ሳይላቸው፣ ሳይዝናኑ፣ እንደፈለገው ሳይጨናነቁ መኖር ነው የሚፈልጉት። እና እንዲሁም ወደ አዲስ አበባ መዘጋጃ ስትሄዱ ሁለት ሰልፍ ነው አሉ፣ ረጅም ሰልፍ ያለው። እና ሰልፍ ተጠይቆ ነው የሚገባው። ይሄ የፍቺ ሰልፍ ነው ወይስ የግቢ ሰልፍ ተብሎ ማለት ነው። እና የሚረዝመው የፍቹ ሰልፍ ነው። የፍቹ ሰልፍ የኮንትራቱ ጋብቻውን በምናምን ይሄዳል። የፍቹ ሰልፍ ይረዝማል። ምንድን ነው እንደዛ ውስጥ የገባ ነው? አባቶቻችን በዛ ውስጥ ነው ወይ የቆዩት ብለን ማሰብ፣ ትዳርን ቅዱስ እንደሆነ ማሰብ፣